ለምትቀመጭበት ወንበር ያዘጋጅሻል። ለሚሰጥሽ በረከት ያዘጋጅሻል፣ ይሰራሻል። በመሰራት ውስጥ ያለውን ህመም ካልተረዳሽ ለመሰለሽ እሱ እዛ ጋር የሚያሳልፍሽ ውድና ውድና ውብ አድርጎ እየሰራሽ ነው ብለናል። ሁለተኛ ሊባርክሽ ስለፈለገ ትችይዋለሽ ወይ? በረከቱን ትችይዋለሽ? ይሄ ነው ጥያቄው እኮ። አሁን ለምሳሌ አንድ ሰው ሊባርከው ፈለገ፣ በረከቱን መቋቋም ይችላል? አንዳንድ ሰው እኮ ለምሳሌ ገንዘብ ከሆነ የሚጠይቀው 1 ሚሊዮን ብር ሰጥቶት እኮ ልጁ እኮ ሄዶ ጠጥቶ እኮ ሊሞት ይችላል። ጠጥቶ ቅሞ ጠጥቶ አዲስ አበባ ያለ night club በሙሉ ዞሮ ተደብድቦ ሊሞት ይችላል። ለምንድን ነው? Ready አይደለም። ያንን ሀብትን ለማስተናገድ ready አይደለም። ዝናን ለማስተናገድ ready አይደለም። ስልጣንን ለማስተናገድ ready አይደለም። Ready ሳይሆኑ ግን ሲቀመጡ ወንበር ላይ፣ ሳይሰሩ ሲቀመጡ ወንበር ላይ የምታያቸው misbehave የሚያደርጉ ኃላፊነት ላይ ያሉ ሰዎች አልተሰሩም፣ ready አልነበሩም ለቦታው። Ready ሳይሆኑ ሀብት የተሰጣቸው ሰዎች ይሄ night club ሄደው ብር እንደዚህ የሚበትኑት ሀብት ለመቀበል እንኳን አልተሰሩም፣ ready አልነበሩም። ለዚህ ነው የሚያደርገው ሲያጣ night club ሄዶ እንዲህ እያደረገ ብር የሚበትነው፣ ውስኪ የሚደፋው። በጣም stupid ነው። ለአንድ ነገር ሲያስብሽ ወይም ደግሞ ከአንዱ ወደ ሌላ promote ሊያደርገሽ ሲል እቺ መሰራት ትመጣለች። Process አላት። የትም ቦታ ከደረስሽም በኋላ ሊሆን ይችላል።